ይስጥልኝ አድማጮቻችን፣ ከአዲስ ማለዳ የዕለቱን ዋና ዋና ዜናዎች የሩስ ተስፋዬና ረዴት ገበየው ይዘን ቀርበናል። ቢኒያም ተወልደ ከእስር ተፈቱ። የቀድሞው የኢንፎርሜሽን መረብ ደህንነት ኤጀንሲ ወይም ኢንሳ ምክትል ዋና ዳይሬክተር የነበሩት ሌተናል ኮሎኔል ቢኒያም ተወልደ ክሳቸው ተቋርጦ ከእስር እንዲፈቱ ከተወሰኑት 63 ሰዎች መካከል የነበሩ ሲሆን በመዝገብ ቁጥር ስህተት አለመፈታታቸው የተነገረ ቢሆንም ዛሬ የካቲት 18 2012 ዓ.ም ከሰዓት በኋላ መፈታታቸውን ጠበቃቸው ኃይለስላሴ ገብረመድን ለአዲስ ማለዳ አረጋገጡ። ጠቅላይ አቃቤ ሕግ የፖለቲካ ምህዳሩን ለማስፋት በትላንትናው ዕለት 63 ሰዎች ክሳቸው ተቋርጦ እንዲፈቱ ማድረጉም ይታወሳል።
15 ማይክሮ ፋይናንስ ተቋማት በምስረታ ላይ ናቸው። የፋይናንስ ኢንዱስትሪው ተቆጣጣሪ የሆነው የኢትዮጵያ ብሔራዊ ባንክ 15 የማይክሮ ፋይናንስ ተቋማት በምስረታ ላይ መሆናቸውን ይፋ አደረገ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የተለያዩ ማሻሻያዎች ተግባራዊ መደረጉን ተከትሎ በርካታ የፋይናንስ ተቋማት በምስረታ ላይ ሲሆኑ አዳዲሶቹ የማይክሮ ፋይናንስ ተቋማት ከተመሰረቱ ቁጥራቸው ወደ 53 ከፍ እንደሚል ከባንኩ የተገኘው መረጃ ያመላክታል።
የፓርቲ አባል በመሆናቸው የታሰሩ ዜጎች የሉም ሲል የኦሮሚያ ክልላዊ መንግስት ገለጸ። የኦሮሚያ ክልላዊ መንግስት የፓርቲ አባል በመሆኑ በጸጥታ ኃይሎች የታሰረ ዜጋ የለም ሲል ከዚህ ቀደም የቀረበበት ወቀሳ ተቀባይነት የሌለው መሆኑን አስታወቀ። ባለፉት 2 ሳምንታት ውስጥ የኦሮሞ ፌዴራላዊ ኮንግረስ ወይም ኦፌኮና የኦሮሞ ነጻነት ግንባር ኦነግ አባላቶቻችን ታስረውብናል ቢሉም የክልሉ ኮሚኒኬሽን ቢሮ የፓርቲ አባል ስለሆነ ብቻ የታሰረ ሰው የለም ሲል ለአዲስ ማለዳ ምላሹን ሰጥቷል። ቢሮው የተቃዋሚ ፓርቲ አባላቶች መታሰራቸውን ቢያስተባብልም ከሳምንት በፊት የኦሮሞ ፌዴራላዊ ኮንግረስ ፓርቲ በጅማ ዞን ቀርሳ ወረዳ ጽህፈት ቤት አርማ ባነሮች ተቃጥለውብኛል፣ ወለጋ ዞን ጊምቢ ከተማ ላይ ጽህፈት ቤታችን ተዘርፎ የመንግስት የወታደር ካምፕ ሆኗል ሲል ምሬቱን ገልጾ ነበር።
የኢትዮጵያ አየር መንገድ በ6 ወራት ውስጥ 7.8 ቢሊዮን ብር አተረፈ። የኢትዮጵያ አየር መንገድ በ2012 በ6 ወራት ውስጥ ያልተጣራ 7.8 ቢሊዮን ብር ማትረፉን የመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ አስታወቀ። ኤጀንሲው እንደገለጸው ከሆነም ትርፉ ከባለፈው ዓመት 6 ወራት ጋር ሲነጻጸር ተመሳሳይ እንደሆነም አስታውቋል። በ6 ወራት ውስጥ ትርፋማ ከሆኑት የልማት ድርጅቶች የኢትዮጵያ ንግድ ባንክ ቀዳሚው ሲሆን ተከታዩ ደግሞ የኢትዮጵያ አየር መንገድ መሆኑ ታውቋል።
ሂጅራ ባንክ በ700 ሚሊዮን ብር የተከፈለ ካፒታል ስራ ለመጀመር የብሔራዊ ባንክን ፈቃድ እየጠበቀ ነው። በምስረታ ላይ ከሚገኙ የኢስላሚክ ባንኮች መካከል አንዱ የሆነው ሂጅራ ባንክ የአክሲዮን ሽያጭ መጨረሱን ተከትሎ በ700 ሚሊዮን ብር የተከፈለ ካፒታል ወደ ስራ ለመግባት የብሔራዊ ባንክን የፍቃድ ማረጋገጫ እየጠበቀ መሆኑ ታወቀ። የባንኩ የቦርድ ሊቀመንበር ሙከሚል በትሩ ለአዲስ ማለዳ እንደተናገሩት ሂጅራ ባንክ ቅድመ ስራዎችን አጠናቆ የመስራች ጉባኤውን አካሂዶ ፈቃድ ለማግኘት የሚያስፈልጉ መረጃዎችን አሟልቶ ለብሔራዊ ባንክ ያስገባ ሲሆን የፍቃድ ማረጋገጫ እየጠበቁ እንደሆነ ተናግረዋል።
የኤክሳይዝ ታክሱን አዋጅ መጽደቅ ተከትሎ ዋጋ መጨመሩ የሕጋዊነት ጥያቄ አስነሳ። የኤክሳይዝ ታክሱ አዋጅ የካቲት 5 ቀን 2012 በተወካዮች ምክር ቤት መጽደቁን ተከትሎ ታክሱ በተጣለባቸው እንደ ቢራ ያሉ ምርቶች ላይ ከፍተኛ የዋጋ ጭማሪ መደረጉ የሕግ አተገባበር ጊዜውን የጠበቀ አይደለም ተባለ። የታክስ ጉዳዮችና የሕግ ባለሙያ የሆኑት ዮሐንስ ወልደ ገብርኤል እንዳሉት አዋጁ ከጸደቀበት ጊዜ አንጻር ጭማሪው መደረግ የነበረበት 3 ወር ቆይቶ በነጋሪት ጋዜጣ ከታወጀ በኋላ ነበረ። ነገር ግን አሁን ባለው ሁኔታ ጭማሪው ሕጉን ያልጠበቀ ነው ሲሉ ለአዲስ ማለዳ ተናግረዋል። የገንዘብ ሚኒስቴር የሕዝብ ግንኙነት ኃላፊ ሀጂ ኢብሳ በበኩላቸው የሚኒስቴር መስሪያ ቤቱ ኃላፊነት አዋጁን ማዘጋጀት እንደነበረና ይህም ተከናውኖ አዋጁ መጽደቁ ኃላፊነታቸውን ሙሉ በሙሉ እንደተወጡ የሚያረጋግጥ መሆኑን ገልጸዋል። ነገር ግን መቼ ተግባራዊ ይደረግ የሚለውን መወሰንና መቆጣጠር የንግድና ኢንዱስትሪ ኃላፊነት ነው ሲሉ ለአዲስ ማለዳ ተናግረዋል።
አድማጮቻችን፣ የካቲት 18 የአዲስ ማለዳ የዕለቱ ዋና ዋና ዜናዎች እነዚህ ነበሩ። ዜናዎቹን ያቀረብንላችሁ የሩስ ተስፋዬና ረዴት ገበየው ነበርን። ሰላም።